ሰይድ ሶስተኛ ሚስት እንግዲህ የመን ላይ አገባ የአረብ ሴት የሚባል ዜና ሰምተናል ማለት ነው። ዜናውን ያሰማችን እንግዲህ ንግስት ሱመያ ነች ማለት ነው። እናም ሰይድ እንግዲህ ገና ወጣት ወጣቶችን ልጃገረዶችን እየፈለገ እያገባ ነው ማለት ነው። ሀዩን በባለፈው የተጣሉ ጊዜ መልስልኝ መልስልኝ በቃ መልስልኝ እያለችው ነበረ። የወሰደውን ማለት ነው። ሲያገባት የወሰደውን ማለት ነው። ንብረት መልስልኝ ወሰድክብኝን እያለችው ነበረ። አሁንም ደግሞ እንግዲህ ገና ወጣት ነች እና ያገባት ተብሏል። እና እንግዲህ ሱመያም የነገረቻትን ሴትዮ ሪከርዷን ስታሰማ ነበረ ማለት ነው። እና ለማንኛውም ውዶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝዝት ይበል እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe share በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱ ማለት ነው። እናም እንግዲህ ሱመያ ያው ሰይድ የመን ላይ የአረብ ሴት አግብቶ ተቀምጧል እና እኔም የሄደበትን ነገር ትቶ ከሰላም ጋር ሌላ ችግር ፈጥሮ እንትን ሲል ነበረ። በቃ ሰላምንም ተዋትና ና ቶሎ እኔ ልጆችህን አሳይሃለሁኝ ካሁን በኋላ እኔ እየተደበኩም መኖር አልፈልግም፣ ሕግ ባለበት ሀገር ምን እንዳያደርገኝ ነው ብዬ ናቶሎና ልጆችን አሳይሃለሁ ብዬው ነበረ። እሱ ግን መምጣትን አልፈለገም፣ አልመጣም። አሁን ላይ እዛው አግብቶ ተቀምጧል። እኔስ እሺ ተው ችግር የለውም ይችኛይቱን ያገባሃት እያለች ነበር። እንግዲህ ያው ሱመያ በሀዩም በማግባቱ እንግዲህ እስካሁን ቅሬታ እያቀረበች አይደለም። ፍታትም የሚል ሀሳብም አቅርባ አታቅም። እሱ ፈታት አለሁኝ እሷንም ከፈለሽ እያለ ሲላት እሺ ፍታት እንኳ ብላ መልስ አልሰጠችም ማለት ነው። ምክንያቱም እኔ አታቀኝ አላቃት እኔ እማቃትና ጓደኛዬ ብትሆን አዎ እንዴት ጓደኛዬን አገባት እንዴት እንደዚህ ታደርጋለህ ብዬ እሷንም ልናገራትም እችላለሁ። ግን እኔ እሷ ጋር ምንም ትውውቅ የለንም። እኔ አላቃት አታቀኝ እና ስለዚህ ያው ይሄ ነገር ይመጣል ብለሽ ማሰብ ነበረብሽ። ብድር ውሎ አያድር እያለች ነበር እንግዲህ ያው ዙሮ በአንቺም ላይ ደረሰ አየሽው እያለች ነበር እንግዲህ ሱመያ ሀያትን ሀዩም ማለት ነው። እናም እንግዲህ ሀዩም ፍች ፈልጋለሁ ብላም እንዴት ተናገረች ነው የሰማ ነው። እና ሰይድም እንግዲህ እና ትንሽዬ ሀፍላ አድርጎ እንዳገባ ነው እንግዲህ ስትናገር የነበረው ማለት ነው። እንግዲህ በሀዩ ዙሪያም እንግዲህ ሀዩን መቼም ቢሆን አልፈታትም፣ ሱመያን ግን አልፈልጋትም፣ ካሁን በኋላ ከእሷ ጋር አልቀጥልም ብሏል ብለው ሰዎች ነገሩኝ። እነዛ ሰዎች ደግሞ ኦሮምኛ በደንብ ይችላሉ እና ሀዩን መቼም መፍታት እንደማይፈልግና አንቺን እንደማይፈልግሽ ነው የተናገረው ብለው አሉኝ ነበር እንግዲህ እያለች የነበረው ሱመያ ማለት ነው። እና ያው እንግዲህ ሰው ዋሽቶ ከማስታረቅ ይልቅ ዋሽቶ ማጣላትን ይመርጣል አንዳንድ ሰው። እና ያው የሚወድ ሰው እንዳለ የሚጠላም ሰው አለ። ሁሉም ሰው ይወደኛል፣ ሁሉም ሰው ያስብልኛል ብሎ ማለት አይቻልም። ሁላችንም ቢሆን የምሬ ነው፣ የሚወደን ሰው እንዳለ ሁሉ የሚጠላንም ሰው አለ ማለት ነው። እና የሰው ወሬ መስማት ጥሩ አይደለም ብዬ ነው የማስበው።
እና እንግዲህ ሰይድ ያው እዚህ ሚዲያ ላይ የመጣ እኔ ሀዩንም ፍታ ካልሽ ሀዩን እፈታታለሁ፣ እኔ እና አንቺ ተገናኝተን ተነጋግረን ልጆቻችንን በአንድ ላይ ሆነን እናሳድግ እያለ እንግዲህ ከአንዴም ሁለቴ ሲናገር ሰምተነዋል ማለት ነው። ያው እንግዲህ የውስጡን የሚያውቀው ራሱ ባለቤቱና ፈጣሪ ነው ማለት ነው። እኛ እዚህ ጋር መጥቶ የተናገረውን ነው እንግዲህ የሰማ ነው። እና ግን እኔ የምለው ማለት ነው አንዳንድ ወንዶች ማለት ነው፣ ሁሉም ማለት አይደለም። አሁን ሰይድ ማለት ነው ከመጀመሪያ ሚስት ከልጆች እናት ምን አተህ ምን ጎሎብህ እንደገና ሀዩን አገባህ? ሀዩንም እሺ በ prank ነው ተባለ፣ እሺ ሆነ። አሁን ደግሞ እዚህ ጋር ያለብህን ችግር ሳትፈታ ሳታስተካክል እንደገና ሶስተኛ ሚስት ላይ ሄደህ ፊት ያልከው ማለት ነው። አረ ምን ጉድ ነው! ጉድ እኮ ነው ዘንድሮ። የምር ነው የምላችሁ። ቆይ ይሄንን ቪዲዮ እኮ ልጆች አድገው ነገ ጧት ይህን ቪዲዮ ያዩታል። አባታችን ምን አይነት ጸባይ ነበረው? ምን አይነት ባህሪ ነበረው? እናታችንን እዚህ ጋር አስቀምጦ እንደገና ሌላ ሴት አግብቶ እዛ ጋር አስቀምጦ እንደገና ከሌላ ሴት ጋር እንደዛ ነው። በቃ የምሬ ነው። ሲያድጉ ልጆች ያውታል ይህን ቪዲዮ ማለት ነው። እና ይሄ ነገር ጥሩ አይደለም እያደረክ ያለው ነገር ማለት ነው። እውነት አሁን እዚች ሶስተኛ ሚስት አገባ የሚባለው እውነት ከሆነ ማለት ነው። እና መጀመሪያ ያለብህን ችግር ሳታስተካክል እንደገና ሌላ ሴት ጋር፣ ኧረ ይገርማል ብቻ ግን ማለት ነው። እና ለማንኛውም እንደዚህ የምታደርጉ ወንዶች ልብ ግዙ። በእምነታችንም እንደው እስከ አራት ድረስ ቢፈቀድም እንደዚህ ተሆኖ አይደለም። መጀመሪያ ያገባችኋቸው ሚስቶች በስርዓቱ ችግርም ካለ ችግራቸውን ፈታችሁ ተነጋግራችሁ መስመር አስይዛችሁ ነው ሌላ ሚስት ማግባት ከፈለጋችሁ ማግባት ያለባችሁ ማለት ነው። እና ይሄ ነገር ጥሩ አይደለም። ገና ብር አለኝ ተብሎ ያችንም እዛ ጋ አግብቶ ያችንም እዛ ጋ አስቀምጦ እንደገና ደግሞ ሌላ ሴት ጋር የውስጡን ችግር ሳይፈታ ማለት ነው። መጀመሪያ ከነዚህኞቹ ጋር ያለህን ችግር ፍታ። ከዛም በኋላ ደግሞ ሶስትም ፈለግ ከአራትም ቀስ ብለህ ትደርስበታለህ። እንዴ ጉድ እኮ ነው። እና ውድ ተመልካቾች እንግዲህ በመሀል ቪዲዮ እየተቆራረጠ ነው። ድምጽ በጣም እያስቸገረኝ ማለት ነው። እዚህ ጋ የልጆቹ ድምጽ አለ። እዚህ ጋ ደግሞ ቤት እየተሰራ እኛ አጠገብ ይጮሃል። ሰዎችም እንደዚሁ የሚሰሩ ሰዎች ይጮሃሉ። ድምጻቸው በጣም እያስቸገረኝ ነው። እንግዲህ ቪዲዮ እየሰራው የምገኘው ማለት ነው። እና ምላችኋለሁኝ ይህን ቪዲዮ እንግዲህ እስከ መጨረሻው ድረስ በማየት ቤተሰብ ያልሆናችሁ like እና subscribe share በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ። ነባር ቤተሰቦችን ቪዲዮን ስትጀምሩ like share እያደረጋችሁ ሀሳብ አስተያየታችሁን እንደተለመደው comment ስር በማስቀመጥ የዘወትር አብሮነታችሁ አይለይ ማለት ነው። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን፣ ኸይር ነገር ያሰማን እያልኩኝ በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የዛሬው ቪዲዮአችን እንግዲህ ይሄንን ይመስላል እላችኋለሁ ውዶችዬ። እና ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁኝ። ሰላም ሁኑልኝ።